ሰላም ጤና ይስጥልኝ የእማ ቤተሰብ ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ subscribe እያደረጋችሁ፣ share እያደረጋችሁ፣ like እያደረጋችሁ አበረታቱኝ። ጀማሪ ነኝ፣ ግን ከዚህ ቀደም ሰራ ነበር። እንደ አዲስ ነው የጀመርኩት ማለት ነው። ያን ሁሉ ከአመት በኋላ ነው የጀመርኩትኝ እንደ አዲስ ማለት ነው። እና like እና share subscribe በማድረግ አበረታቱኝ እላለሁ። ወደ ቪዲዮ ይገባላችኋል እና የዛሬ ቪዲዮ የምን መሰላችሁ? እንደኔ የቤት ኪራይ የመራችሁ ሰዎች አላችሁ ወይ? የምር እኔ በጣም ነው የቤት ኪራይ የመረረኝ ማለት ነው። እና በቃ በጣም ነው በቃ ምርር ያለኝ፣ እግዚአብሔር ነው የምላችሁ። በጣም በቃ በጣም ምርር ብሎኛል እግዚአብሔር። እና ምንላችሁ መሰላችሁ ውዶቼ፣ በተለይ አረብ ሀገር ያላችሁ የሚጠቅማችሁ ነገር ማለት ነው፣ ከኔ ተሞክሮ ምነግራችሁ ማለት ነው። የሚጠቅማችሁ ነገር ምንድን ነው? ቤት መግዛት። እግዚአብሔር በቃ የሚጠቅም የሚጠቅም ነገር ላይ ማዋል አለባችሁ ብራችሁን። ቤት መግዛት፣ ቤት ነው። በአሁኑ ሰዓት ቤት ካላችሁ በጣም ሀብታም ናችሁ ማለት ነው። እግዚአብሔርን በቃ ምን ብዬ ልንገራችሁ፣ ቤት ኧረ ከምንም በላይ፣ ምክንያቱም የቤት ኪራይ ያማረራችሁ ካላችሁ እንደኔ ታውቁታላችሁ። በጣም ነው የቤት ኪራይ ያማረረኝ ማለት ነው። በቃ ዕለት በዕለት በቃ ምን ልበላችሁ፣ በዛ ላይ በጣም ውድ ነው። በቃ ብቻ በጣም ከባድ ነው። ደግሞ በአቅማችሁ ልክ ፈልጎ ለማግኘት ራሱ እጅግ ከባድ ነው። እኔ ራሱ በጣም ስለተሰቃየሁ ነው በቤት ኪራይ ምክንያት ማለት ነው። እና ቤት በተለይ አረብ ሀገር ላላችሁ እህቶቼ ደግሞ ማለት ነው ቤት ግዙ። ቤት ነው የሚጠቅመው። እግዚአብሔርን ቤት ይጠቅማችኋል። ልብስም ጫማም አይጠቅምም፣ እግዚአብሔርን አይጠቅምም። ምክንያቱም የዛ ሀገር ጫማ እዚህ መጥቶ ማለት ነው ልክ ሳምንት እንዳረጋችሁ እንጥልጥል ነው የሚለው። እንዴት እንደሆነ አላውቅም። እኔ ራሱ ይገርመኛል። አሁን ለምሳሌ ቡክስ ጫማዎች ምናምን በፍጹም አይጠቅማችሁም። ከዚህ በፊትም ሰርቻለሁ በነገራችን ላይ ቪዲዮ፣ ያው ዛሬ በድጋሚ ልንገራችሁ ብዬ ነው። እና አሁን ቦክስ ጫማ ላይ ወደ ስንት አምጥቻለሁ፣ ግን አንድ ቀንም ለብሼው አላውቅም። የእውነት ነው የምላችሁ፣ አንድ ቀንም ለብሼው አላውቅም። ምክንያቱም አንደኛ እዚህ ኮብል ነው መንገዱ፣ ሁለተኛ ነገር ደግሞ የራሳችሁ መኪና እስከሌላችሁ ድረስ የምትሄዱት በእግረኛ ነው የምትሄዱትና እግረኛ ናችሁ። ስለዚህ ካላችሁበት ቦታ ላይ በእግራችሁ ነው የምትንቀሳቀሱት ማለት ነው። እና ያው ታክሲ የምትይዙ የሚያዝበትን ቦታ ራቅ ያለ ቦታ ስትሄዱ ምናምን እና ለዛ ለዛ ደግሞ ቦክስ ጫማ አይሆንም። ቦክስ ጫማ እንኩላሊት ነው የሚያመው። እግዚአብሔር ነው የምላችሁ ከራሴ ተሞክሮ እንደዚህ ከፍ ያሉ ጫማዎች ምናምን አድርጊያቸው ለብሻቸውም ራሱ አላውቅም። ከመጣሁ ጀምሬ ይኸው እንግዲህ 2 ዓመት ሊሞላኝ ነው ኢትዮጵያ ውስጥ ከመጣሁ፣ ግን አንድ ቀንም እኔ ለብሻቸው አላውቅም። ምክንያቱም በቃ አይሆንም፣ ሊሆንም አይችልም፣ መልበስም አልችልም፣ የምለብስበትም አይደለም ማለት ነው። ለእኔ አይሆንም፣ ሌላ ሰው አላውቅም እንግዲህ። እና ቁጭ እንዳልሆናቸው እላችኋለሁ። ከለበስኩትኝ ያለበስኩት ይበልጣለኝ እና ደግሞ ጫማዎቹ ትንሽ ጊዜ ካረጋችሁ በኋላ ግን ጥልጥል ነው የሚለው። እና የሚጠቅማችሁ ምንድን ነው? ቤት ግዙ። ቤት ነው የሚጠቅመው ከምንም በላይ በቃ ቤት። በእርግጥ አሁን በአሁን ሰዓት ቤት ውድ ነው፣ ግን ቢሆንም በቃ ሌላ ነገር ብር ከማጥፋት ምን ከማለትም ቤት መግዛት ነው የሚያዋጣው ማለት ነው። ቤት ደግሞ ስትገዙ ደግሞ የጨረቃ ባትገዙ እንደኔ እንዳትሸወዱ ማለት ነው። እኔ መጥቻ የጨረቃ ነበር የገዛሁትኝ እና የጨረቃ ገዝቼ ያው ሊፈርስም ላይፈርስም ይችላል። ያው እግዚአብሔር ነው የሚያውቀው። ግን እኔ ገና አልገባሁበትም ማለት ነው። ለመግባትም ስለማይመች ነው ሰፈሩ፣ ከገዛሁበትም ሰፈር አይመችም አሁን ቶሎ ለመግባትም እና አልገባሁበትም እና ሊፈርስም ላይፈርስም ይችላል። ከቻላችሁ ህጋዊ የሆነ ወይ ደግሞ ኮንዶሚኒየም ቤት ብትገዙ ጥሩ ነው። ምክንያቱም የጨረቃ ቤት የምትገዙበትና እኔ አሁን እኔ ሌላ ሀገር አላውቅም። በነገራችን ላይ አዲስ አበባ ውስጥ በጣም የጨረቃ ቤት በጣም ውድ ነው፣ ሲጀመርም በጣም ውድ ነው። እንደገና ደግሞ ማለት ነው ያ እናንተ የምትገዙበት አሁን እኔ ያኔ በሰዓቱ በገዛውበት ጊዜ ማለት ነው ኮንዶሚኒየም ቤት ይገዛልኝ ነበረ። ግን አላወቅኩም ነበር። ይሄ ይሻለኛል ብዬ ወደዚህ ይሄኛውን ገዛውኝ ማለት ነው። ግን ይሄኛውን ገዛውኝ፣ ግን ይሄንንም ገዝቼው ይሄን ያልተጠቀምኩበትም ማለት ነው። ግን ኮንዶሚኒየም ብገዛ ግን እጠቀምበት ነበረ ማለት ነው። እና ከቻላችሁ ኮንዶሚኒየም ቤት መግዛት፣ ምክንያቱም ብሩ ያው ነው፣ ትንሽ ነው ልዩነቱ ማለት ነው። በአዲስ አበባ እንትን አሁን ለምሳሌ በአዲስ አበባ እኔ እንኳን አዲስ አበባ ስለምኖር የአዲስ አበባ ነው ማወቅ የምችል፣ የሌላውን ሀገር አልኖርም ማለት ነው። የሌላውን ሀገር አልኖርኩበትም ደግሞ አላውቀውም፣ ዋጋውንም ስለማላውቀው ለዛ ነው። ግን በዚህ አሁን በአዲስ አበባ የምትገዙበት ግን ኮንዶሚኒየም ይገዛላችኋል ብዬ አስባለሁ። ምክንያቱም ትንሽ ጨምራችሁ ኮንዶሚኒየም ያው ህጋዊ የሆነ ነገር ይሻላል ብዬ አስባለሁ። በጣም መሮኛል እኔ ቤት ኪራይ ማለት ነው። ቤት ኪራይ በጣም ነው የሚያማርረው፣ በጣም ያማርራል። ይህ ሰርታችሁ ለቤት ኪራይ ነው ትርፍ የማይኖራችሁ። በተለይ ደግሞ ዝቅተኛ ኑሮ ለምትኖሩ ሰዎች ደግሞ በጣም ከባድ ነው። አሁን እንደኛ ዝቅተኛ ኑሮ ለምትኖሩ በጣም ከባድ ነው። ግን ያው ኑሯችሁ አሪፍ አሪፍ ገቢ ላላቸው ሰው ግን ምንም ማለት አይደለም። ገብቷችኋል? ምንም ማለት አይደለም ለእነሱ ምንም፣ ግን ለእኛዎች ደግሞ ትንሽ ከበድ ይላል ማለት ነው። እና ደግሞ በጣም ከባድ ነው። ብቻ ምን ልበላችሁ፣ ቤት ኪራይ በየጊዜው ጨምሮ ነው። እኔ እንጃ በጣም በጣም ከባድ ነው። እውነት አሁን እኔ ሱቅና ስገባ አሰቃለሁ። ከሆን ጨምሪ ትለኝ ይሆን ምን ትለኝ ይሆን እያልኩ ማለት በጣም ነው የምሳቀቀው፣ በጣም ማለት ነው። እና አረብ ሀገር የምትኖሩ እህቶቼ ማለት ነው ብትችሉ ቤት መግዛት፣ ቤት ግዙ ብዬ እላለሁ። ከቻላችሁ ደግሞ ህጋዊ ለመግዛት ጨረቃ ቤት ከምትገዙ ማለት ጨረቃ ቤት ገዝታችሁ ያው ፈራሽ ነው። ከዛ ለምን የብዙ ሰው ፈርሶባቸዋል። እንደዛ አረብ ሀገር ላይ ሰርቶ ይመጡ በጣም የብዙ የጓደኞቼም አሉ እና በጣም ብዙ ቤት ጨረቃ ቤት በጣም ብዙ ቤቶች ፈርሰዋል ማለት ነው። የጓደኞቼም ራሱ በጣም ብዙ ፈርሶባቸዋል። እና ከቻላችሁ ህጋዊ ለመግዛት፣ ምክንያቱም ህጋዊ በእርግጥ በጣም ውድ ነው፣ ግን ቢያንስ ደግሞ ወደ ኮንዶሚኒየም ቤት ምናምን መግዛት ሞክሩ ማለት ነው። ወደ ክፍለ ሀገር ያላችሁ ደግሞ እንትን ብላችሁ መግዛት ትችላላችሁ። ተደራጅታችሁ በቀበሌ መግዛት ትችላላችሁ። እንደዛ ይሸጣል መሰለኝ በቀበሌ ተደራጅታችሁ ማለት ነው። እንደዛ ይሰጣል መሰለኝ መሬት ባለሳሳት፣ እሱን እንኳን እርግጠኛ አይደለሁም። እና ደግሞ መሬት ይመራል ይመስለኛል ወደ ክፍለ ሀገር መሬት ላይ ምናምን መሬት ይመራል ወይ ደግሞ በምሬት ምናምን መግዛት እንደዛ ብዬ እላችኋለሁ ማለት ነው። እና በጣም ከባድ ነው የቤት ኪራይ፣ ያየው ያውቀዋል። በጣም በጣም ከባድ ነው። በጣም በጣም ከምላችሁ በላይ ማለት ነው። እና ለእኔ በጣም ከብዶኛል፣ ለሌላ ሰው አላውቅም። እና ይሄ ልላችሁ የምፈልገው በተለይ አረብ ሀገር ላላችሁ ሴቶች እህቶቼ ማለት ነው፣ በቃ እናንተ መግዛት ያለባችሁ የሚሆናችሁ ነገር ነው ብዬ አስባለሁ። ልብስ፣ ጫማ በፍጹም አይጠቅምም። ምክንያቱም እዚህ ካመጣችሁት እዚህ እኔ እንኳን ማለት ነው ነግሬያችኋለሁ ከዚህ በፊት በዛኛው ቪዲዮ እና እንትን ልል ብዬ ላስረክበው ፈልጌ ነበር ቡቲክ ቤት። ከዛ ቡቲክ ቤት ላስረክበው ብዬ ስነግራቸው እንዴ ይሄማ ሰልባጅ ነው ይሄንን አንቀበልም ነው ያሉኝ ማለት ነው። እና ደግሞ በጣም ያረክሱባችኋለኝ ያረክሱባኝ። አሁን እዛ original ነው የገዛሁት ነገር እዚህ መጥቶ ደግሞ ምን ሆነ መሰላችሁ? እንትን ሆነ ማለት ነው። ይሄ original አይደለም ሰልባጅ ነው የሆነው ማለት ነው። እዚህ መጥቶ እና የፈለጋችሁትን ነገር እዚህ መግዛት ትችላላችሁ። ብር ነው የሚጠቅማችሁ። ብራችሁን ብትይዙ ነው እንደኔ የምለው ማለት ነው። ከራሴ ተሞክሮ እኔ አሁን ያን ያመጣሁት ሁሉ ወይ አልለበስኩትም። በቃ ለምን አይሆንም? እኔ ከምሰራበትም ከአንዳንዴ አለባበስ ስራችሁን ይወስነዋል። ምክንያቱም ከምትሰሩበት እንዴት ነው ምናምን እንደዛ ነው የምትሰሩበት ደግሞ ምናልባት ከምትሰሩበት ጋር ደግሞ ከምትኖሩበት ማህበረሰብ ጋር ደግሞ ያ ልብስ ላይሄድ ይችላልኝ እና ምንድነው የሚሆነው መጨረሻ ላይ ቁጭ ማለት ነው። ልታስረክቡት ብትሉ ደግሞ ሰልባጅ ነው ተብላችሁ ቢያንስ ብሩን እንኳን እንትን ይሉባችኋል፣ ያረክሱባችኋል። በጣም የሚያረክሱባችሁ ቢያንስ እንኳን የገዛችሁበትን እንኳን ማለት ነው የገዛችሁበትን ያክል እንኳን እንትን አይልም አያወጣላችሁ የሚረከቧችሁ ማለት ነው። ስለዚህ የምገዙበትን እንኳን የገዛችሁበትን እንኳን ካላወጣላችሁ ያላችሁ አማራጭ ምንድነው? ማስቀመጥ ነው ማለት ነው። ስለዚህ እንደኔ ቁጭ ታደርጉታላችሁ እና የሚጠቅማችሁ ምንድን ነው? የሚጠቅማችሁ ነገር ማድረግ አለባችሁ። መሬት መግዛት ምናምን በቃ በአሁኑ ሰዓት እሱ ነው እናላችኋለሁ ማለት ነው ውዶቼ። እሱን ነው የምላችሁ። የዛሬው ቪዲዮ ይሄን ይመስላል። Like እና share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። በሌላ ቪዲዮ እስክመጣ ድረስ አመሰግናለሁ።